Hello again፣ ጤና ይስጥልኝ። ቤላ ነኝ። ተመልሼ መጥቻለሁ። ያው ቪዲዮውን ለመከፋፈል ስለፈለግኩኝ ነው። የቀድሞ ቪዲዮ የምስጋና ቪዲዮ ስለሆነ ከዚህ ጋር ማቀላቀል ስላልፈለግኩኝ ነው። ይሄም ቪዲዮ አጭር መልእክት ነው። አጭር መልእክት flight attendant ወይም ደግሞ የበረራ ላይ አስተናጋጅ ለመሆን የሚፈልጉ እህቶቼ ማለት ነው። ቪዲዮዎቹን መልቀቅ ከጀመርኩኝ በኋላ like flight attendant ለመሆን ምን ያስፈልጋል እንዲህ እንዲህ ስል ብዙ ታናናሽ እህቶቼ በውስጥ፣ I mean Instagram DM ላይ ወይም ደግሞ YouTube ላይም ራሱ ብዙ ጠይቃችሁኛል። አንድ አጭር መልእክት ልነግራችሁ እወዳለሁ። ምንድን ነው? በመጀመሪያ ደረጃ እኔ የምሰራበት Saudi Airlines ም ሆነ ሌሎች Middle East ላይ የሚገኙ airlines ኦች ኤሜሬትስ፣ ኤትሃድ የስራ እድል ሲከፍትና እኔ ማስታወቂያውን ሳውቅና ስሰማ ለእናንተ እንደማሳውቃችሁ በዚሁ አጋጣሚ ነግራችኋለሁ። በአሁኑ ሰዓት ምንም አይነት ቅጥር እየተካሄደ አይደለም የትኛውም airlines ውስጥ። እንኳን አይደለምና ሊቀጥሩ ቀርቶ even ኤምሬትስ አሁን recently few weeks ago training ላይ ያሉ በሙሉ crew ዎችንም ሆነ cockpit crew ዎችን terminate አድርገዋል። I mean አባረዋል ማለት ነው። ይሄ ከምን ጋር ነው? ያው ካሁን ካለው ከኮቪዱ ጋር ተያይዞ በመላው ዓለም ላይ በደረሰው crisis እንደውም ሰራተኛ ቅነሳ ላይ ነው እንጂ airlines ኦች ያሉት ሰራተኛ ጭማሪ ላይ ስላልሆኑ የትኛውም airlines እየቀጠረ አይደለም። At least እኔ ስለምሰራበት airlines እርግጠኛ ሁኜ እነግራችኋለሁ። ስለ ሌሎቹም airlines ኦች ቢሆን ባለኝ መረጃ መሰረት እየቀጠሩ አይደለም እና ነገሮች እግዚአብሔር ፈቃዱ ሆኖ ወደ ቦታቸው ሲመለሱ፣ ነገሮች ሲረጋጉ የዛን ጊዜ መቅጠር ሲጀምሩ airlines ኦች እኔም የሚያስፈልገውን information ለእናንተ ለማስተላለፍ እሞክራለሁ ማለት ነው። በተረፈ ደግሞ የተወሰናችሁ ልጆች ጠይቃችሁኛል። Like 12 ድረስ ልጨርስ ወይ ወይስ ኮሌጅ proceed ማድረግ አለብኝ ወይ የሚሉ ጥያቄዎች ስለደረሱኝ በዚሁ አጋጣሚ የኔን እይታ ልንገራችሁ። Okay፣ እኔን ከጠየቃችሁኝ በትምህርታችሁ እስከምትችሉበት ድረስ ግፉ። ትምህርታችሁን ሆስተስ ለመሆን ብላችሁ አታቁሙ። I mean bachelor degree ም ሊሆን ይችላል፣ ማስተርስም ሊሆን ይችላል፣ PhD ም እስከምትችሉት ድረስ ግፉ። ገባችሁ አባባሌ? ምናልባት potential ኡ ካላችሁ፣ የትምህርት ፍቅር ካላችሁ በአጭሩ አትቅጩት የትምህርታችሁን ደረጃ፣ በትምህርታችሁ ግፉ። ግን ደግሞ የ hostessing ፍቅር ኖሯችሁ በጣም ለመግባት ጉጉት ላይ ከሆናችሁ፣ ለምሳሌ አሁን ባለፈው text ካረጋችሁልኝ አንዲት ታናሽ እህቴ she's only 16, 16፣ እና ምንድነው ትምህርት ነው። በአሁኑ ሰዓት ትምህርታችሁ ላይ ነው focus ማድረግ ያለባችሁ። ምንም ጥያቄና መልስ የለውም። አቪዬሽን እያደገ የሚሄድ ኢንዱስትሪ ነው። እንደ ዶላር እና እንደ ወርቅ ዋጋው አይወርድም። እንግዲህ የሆነ እንትን ካልተፈጠረ በስተቀር እዚህ ዓለም ላይ ምንም ነገር predict ለማድረግ አስቸጋሪ ሁኔታ ላይ ነው ያለነው። እና ግን ምንድነው normally airlines ኦች እያደጉ፣ aircraft እየጨመሩ፣ የሰው ኃይልም more እያስፈልጋቸው ነው የሚሄደው ያለው የነበረው ማለት ነው so far። እና በዛ ያው ነገሮች ሰላም ሲሆኑ ከኮቪዱ በኋላ ያው ያ ነገር ይቀጥላል ብዬ ተስፋ አደርጋለሁ። እና እናንተ ትምህርታችሁን ስትጨርሱም ቦታ ይኖራል ማለት እንትን አይግባችሁ፣ የሆነ በቃ ላልሆን እችላለሁ፣ no፣ ትሆናላችሁ። በአሁኑ ሰዓት ትምህርት ላይ ከሆናችሁ ትምህርታችሁ ላይ ብቻ focus አድርጉ። ምክንያቱም even ማለት ነው airlines ን join ካደረጋችሁ በኋላ by the way የትምህርታችሁ ነገር ሁሉም ነገራችሁ ነው። እኔ እነግራችኋለሁ። የትምህርታችሁ ነገር confidence ኣችሁ ነው። From day one interview ላይ ራሳችሁን ስታስተዋውቁ ጀምሮ የ educational background ኣችሁን ትናገራላችሁ አይደለ? እዛ ጋር ክብራችሁም ጭምር ነው ማለት ሰዎች measure ያደርጓችኋል። የጭንቅላታችሁን ስፋትና ጥበት በ educational background ኣችሁ፣ ያው ሰዎች ስንባል judgment አለን አይደለ? So እዛ ጋር ይጀምራል። ከዛ ደግሞ በስራም ላይ እያላችሁ የተለያዩ ፖዚሽኖች ይኖራሉ። የተለያዩ upgrade የማድረግ አጋጣሚ ሊኖር ይችላል እና የዛን ጊዜ ሁሉ ጊዜ document ኣችሁ ታስገባላችሁ። Airlines ውስጥ ከገባችሁ በኋላ ራሱ ከአንድ position ወደ ሌላ position document አምጡ የሚባልበት አጋጣሚ አለ እና ያን ጊዜ competitive ለመሆን፣ ያንን የእድገት position ለማግኘት ሁል ጊዜ የማታፍሩበትን document ብትይዙ መልካም ነው ብዬ አስባለሁ። ከዛም ደግሞ አልፎ ተርፎ ለምሳሌ አሁን መብረር ያልፈለገ ሰው ያቆመ instructor መሆን ይችላል። Airlines ውስጥ አስተማሪነት ወደ አስተማሪነት shift ማድረግ ይችላል። የተለያዩ የ office ስራዎችን በጣም እኛ ጋር አሁን አለ በጣም በፍላጎት ማለት ነው። Even Ethiopian Airlines እና እንዲሁም የተለያዩ airlines ኦች ማለት ነው የቢሮ ስራዎች አሉ እና መብረር ያልፈለገ ሰው በእርግዝናም ሊሆን ይችላል ወይም ደግሞ በተለያየ ምክንያት ground job የመሬት ላይ ስራዎችን ስትሰሩ እዛ ጋም document ኣችሁ ይታያል። Document ኣችሁ ሲታይ እዛ ጋም የማታፍሩበት አልፎ ተርፎ ለዛ ለምትፈልጉት position fit የሚያደርጋችሁ educational background ቢኖራችሁ ይመረጣል፣ ይመከራል። እና ትምህርታችሁን please, I mean ምንም ጥያቄና መልስ የለውም ማለት ግፉበት፣ ግፉበት። እውነቴ ነው። ሆስተስን ብትሆኑ፣ የበረራ ላይ አስተናጋጅን ብትሆኑ እንደ መግቢያ መንገድ ሊሆናችሁ ይችላል ያ hostessing። እዛ ግን airlines እኮ በጣም ትልቅ company ነው። በጣም management ኡ፣ ትልልቅ position ኦቹ እኮ በተማሩ ሰዎች ነው የሚመራ ያለው። ብዙ department ኦች አሉት። ገባችሁ? እና ወደ እነዛ department ኦች ራሱ shift ማድረግ ብትፈልጉ educational background is very important ማለት ነው። እና በጭራሽ ትምህርቴን ከ10 ከ12 አቁሜ እገባለው እንዳትሉ አደራ፣ አደራ፣ አደራ። ትምህርታችሁ ላይ focus እንድታደርጉ በዚሁ አጋጣሚ ነግራችኋለሁ። ከዚሁ ጋር ደግሞ ጎን ለጎን airlines እንደ hostess ከ airlines ኡ ብትወጡ፣ crew ሆናችሁ ባትቆዩ፣ ከዛስ ከ10 አቁማችሁ እንደገና እንደገና ልትመለሱ ነው ወደ ትምህርት። ይቻላል። ለትምህርት የእድሜ ገደብ ወይ የጊዜ ገደብ የለውም። ግን እንደጀመራችሁት እላይ ድረስ መግፋት ይሻላል። አንድ ጊዜ ብርና ስራና ምናምን ተለምዶ ወደ ትምህርት መመለስ በጣም ጥንካሬን ይጠይቃል። It's very challenging፣ ገባችሁ? እና ከወጣችሁ በኋላ at least ስትወጡ ሌላ ስራ ልታገኙበት የምትችሉበት educational background አላችሁ ማለት ነው። ትምህርት ግን ካልተማራችሁ ከ airlines ኡ ስትወጡ ምንድን ነው የምትሆኑት? ገባችሁ አባባሌ? እና yeah፣ በትምህርታችሁ ግፉበት፣ ትምህርታችሁ ላይ focus አድርጉ። Especially teen ላይ፣ teenage ላይ ያላችሁ ሰዎች please እመኑኝ፣ እናንተ ለእድሜው ስትበቁ እና ለ position ኡ ስትበቁ still airlines አለ። በጣም እንደውም ብዙ ሰው demand ኡ ጨምሮ ነው የሚሄደው የሚጠብቃችሁ እና ስራው የትም አይሄድባችሁም። ትምህርታችሁ ላይ ብቻ focus አድርጉ ለማለት እወዳለሁ ማለት ነው። ይሄንን በጣም important የሆነ መልእክት ለማስተላለፍ ነው እቺ ቪዲዮ የሰራሁት። በሌላ ቪዲዮ አያችኋለሁ። ለአሁኑ በቃ bye።